አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው።
ሰላም ቤተሰብ፣ እንደምን ቆያችሁልኝ። በዚህ ቪዲዮ የምንመለከተው እንግዲህ በእህታችን ጆርዲ ጉዳይ ፓስተር ቸሬ ያነሳው ሀሳብ አለ። እሱን የምንመለከት የሚሆነው ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆናን ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን ይፈላው፣ እንደው ቪዲዮ እንድሰራን ይገፋፋኝ። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥም መግባት የለብንም። እኛ ገዳይም አይደለንም፣ ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
ትልቅ መልእክት ነው። የሃይማኖት አባቶችን ዝም ብሏል። እንግዲህ በህግም በኩል እንደዚህ ነገር ሲታይ አንመለከትም እና ያው እንደሚታወቀው ጆርዲ ከውጭ ዓለም ነው የምትገኘው፣ by the way ኢትዮጵያ ውስጥ አትገኝም እና ብትሆንስ የሚል ነገር ብንመለከት ምንም ሊያደርጓትም ምንም ሊከሰትባት አይችልም። እና እስቲ ፓስተር ቸሪ ምን አለ በዚህ ጉዳይ የሚለው ነገር ላስመልክታችሁ።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ። ነገር ግን የመጀመሪያም አስጠንቅቄ ነበረ። ባለፈው ሳምንት ፍልስጤማውያን በተመለከተ ባደረገችው ነገር ያነሳችው point ደስ ስለሚል አያይዤ አምጥቼላችሁ፣ ነገር ግን አስተሳሰቧ አይመስጥምና እንዳትከተሏት፣ ለዚህ point ብቻ ነው የሚያመጧት ብያችሁ የተወሰናችሁት እንደውም በጣም ነው የምትመቸ ምን አገባህ አይነት ነገር እዚህ ጋር እንዳያስኩላችሁ ብላችሁ ነበረ። ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ሉጢያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎችና ፎቶዎቹ የሚያሳዩት። እኔም ተመልክቻችኋለሁ እነዚህ ቪዲዮዎችና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎችና ቪዲዮዎች ጋር በተያያዘ እንግዲህ account ቷ hack ተደርጎ ነው ምናምን የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝተውባታል። ታዲያ እንግዲህ ቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን እናዳምጠውና ደቂቃ ካለን የተወሰነ ነገር እናወራለን።
ሴት አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ በህብረተሰቡ አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ፣ በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው። ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል።
የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው። ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ውይ ወንድ አንቺ ከወንድ ጋር ለወንድ ደግሞ የሚሉት ክርስቲያኖች፣ የእግዚአብሔርን ቃል የምታውቁ፣ የምታነቡ፣ ክርስቶስን የምታውቁ ይህንን አብዮት እንዳትቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል። ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ፣ በምንም መንገድ እንዳትቀላቀሉ።
እኔም እላችኋለሁ እንዳትከተሏት። እንደዚህ feminism feminist እና የሚያጫውታቸው ሴቶችን እንዳትከተሏቸው። ከኛ ማህበረሰብ በወጣ መልኩ የማይሆን ሴትን ለመፍጠር የሚሞክሩና የኛው የለመድነውና ጥሩ ነው ብለን የምናስባቸውን ነገሮችን ለማራቅ ትዳርና መሰል ነገሮችን ለምንድነው ለማሳት የሚሞክሩ አይነት አስተሳሰብ ነው በብዛት ያላቸውና ደስ አይሉም፣ እንዳትከተሏቸው ነው የምለው። እና የፓስተር ቸሬ ንግግር ደግሞ እንግዲህ ሙስሊሞች ከሆናችሁ ታዳምጡት ያላችሁት ብዙዎቻችሁ follower ኦች እናንተ ስለሆናችሁ ያው በ Islamic በሆነ way understand አድርጉት። ያው ሙስሊም ሆነ ክርስቲያን በዚህ issue ላይ አንድ እንደሆነ አምናለሁ። ምክንያቱም ያው እንግዲህ የሉጥን ታሪክ ስለምናቅ ማለት ነው።
ቸሬ እንግዲህ ያስተላለፈው ትልቅ መልእክት ነው። ላይ ትንቢታዊ ነገር ነው። የሆነ ፓስተር ሌላ ፓስተር ቢናገረው ትንቢት ነው ተብሎ ይወራበት ነበርና ትልቅ መልእክት ነውና እንደዚህ አይነት ነገር አለ። ጆርዲ ምን ስንመለከት background እንደዚህ አይነት ነገር ነው። Of course እሷ ያለችው ያነሳችው ሀሳብ አለ። እንደዚህ አይደለም፣ እንደዚህ አይደለም፣ ይሄ ቀልድ ነው፣ ቁም ነገር ነው የሚል ነገር አንስታለች እና ከትላንት ወዲያ ትናገር ነበር። ሴት ለሴት ዳንስ ቀልድ አይደለም፣ ባጭሩ ክለብ የምትገቡ ሰዎች ታውቁታላችሁ፣ ሴት ለሴት ይደንሳል ስትል ነበርና okay አንቺም ትደግፊዋለሽ ወደ ማለት የሚወስድ ነገር ነውና ማንም ቢሆን አይደግፈውም። ክለብ አይደለም ክለብ ቤት ገብታ ሴት ለሴት መጨፈር personally ክለብ ቤት መግባት ራሱ የማልደግፍ ሰው ነኝና የልጅ ማኛ መንገድ ልክ እንደ ፓስተር ቸሬ ትንቢታዊ መልእክት አስተላልፈ ነበር። እንስማ እስቲ።
የልጅ ማኛ ምን ብላ ነበረ? ይህን ቪዲዮ የተረዳው አለ? Copy link share እንድታደርጉት በደንብ እፈልጋለሁ። በደንብ እንዳያችሁት 200ችሁ comment፣ copy link፣ share። እስቲ ይህን ቪዲዮ እንየው።
ሴትየዋ ጠየቀች አሉ። ምን ብላ? ሙቅ ለምን ይጠቅማል? ለጉንፋን። እግረ መንገዱንስ? ለሆድ። ይብላኝለት፣ ይብላኝላችሁ፣ ይብላኝልን። እግረ መንገዱን ያልገባችሁ ሴቶች የተናገርኩት ሲከሰት የጠረጠርኩት ቤት ሲሰራ ለይቅርታ እዚሽ ገጽ ላይ ትዝ ልበላችሁ፣ እዚሽ ገጽ ላይ እንገናኝ። ሀቅ በባህሪዋ ትዘገያለች እንጂ ማርፈድ ማዘግየት ትወዳለች እንጂ ተደብቃ አትቀርም። እስከዛ ግን እግረ መንገዱን እያስተዋልን እያስተዋላችሁ፣ እሺ ሴቶች ብልህ እንሁን፣ ብልህ ሁኑ። እግረ መንገዱንም እግዚአብሔር ይግለጥልን ይግለጥላችሁ። አሜን በሉ፣ ከአሜን ይገኛልና። እስከዛው ግን ሰላም ሰንብቱ። ሰላም ሁኑ።
ምናልባት በዛን ጊዜ እኛ እያሰብን የነበረው ሙቄ ገብስ ነው፣ ሙቄ ስንዴ ነው፣ የፍርኖ ዱቄት ነው ሊሆን ይችላል። እዚች ሀሳብ ላይ ግን ግብረዎች ተዉ የምትልና የሆነ ቀን ሲገባችሁ ይቅርታ ትጠይቁኛላችሁ የምትል ሀሳብ አለች። ቀኑ ደረሰ። ቀኑ የደረሰው ምናልባት የሴት ልጅ እዚህ በደል በጣም የሚያንገበግባቸው ሰዎች ስላሉ እሱን ሊቃወሙ ስለሆነ መንገድ አንዝጋባቸው ለሚሉ ሰዎች፣ ምናልባት በጓደኝነት በሚያውቋቸው ድብቅ አጀንዳቸውን ለማያውቁ ሰዎች፣ ምናልባት ደግሞ እንደዚህ ከሩቅ ሀሳባቸው ያው ይሄ ሀሳብ የሚባለው ነገር የሴት ልጅ ጥቃት መከላከል የሚለው ነገር አንገብግቧቸው እዚህ ውስጥ ለገቡ ሴቶች ቀኑ ደረሰ። ይገርማል። ዛሬ እስካሁን ቪዲዮ አልሰራችም። ምክንያቱም መናገር ያለባትን ተናግራ ጨርሳለች ብዬ አስባለሁ። አሁን መናገር ደግሞ ጉዳዩ ላይ victim የሆኑ ሰዎች ናቸው። በዚህ ጉዳይ የተሸወዱ፣ በዚህ ጉዳይ አምነው ጥግ ድረስ ሄደው እምነታቸው የተበላ ሰዎች፣ የሴቶች ጉዳይ አንገብግቧቸው የእውነት መስሏቸው እዚህ እንቅስቃሴ ውስጥ ገብተው ሲዳክሩ ለነበሩ ሰዎች እነዚህ ሰዎች ዛሬ ቀኑ ደርሷል ዞረው የሚያስቡበት። የፕሮጀክቶች ባለቤቶችማ already ይሄ ቪዲዮ መውጣቱም ለነሱ success ነው። ምክንያቱም ጉዳዩን እያየን እንድንለማመደው እያደረጉ ስለሆነ ይገርማቸዋል። ይሄኛው ራሱ success ሊሆንላቸው ይችላል። ይቅርታ በጣም የልጅ ማኛ።
መጀመሪያ ገና ጆርዲ ስትነሳ ነበር እህታችን ስትቃወም የነበረው። ነገር ግን ማንም አልተቀበላትም። ጭራሽ እሷን የሚቃወሙ ነበሩ ብዙዎች፣ እንዲሁም እሷን ሲቃወሙ ነበር፣ ከወንዶችም ጭምር እሷን ሲቃወሙ ነበር። የሴት ጠላት ምናምን ሲሏት ነበር እና ነገር ግን እንግዲህ ቀኑ ደርሰው እዚህ ጋር ደርሰን ታይታ ለማለት ፈልጋለሁ። አንድ ወንድማችን ነው ያነሳው ሀሳብ አለ በዚህ ጉዳይ፣ እሱንም ላስመልክታችሁ።
ሶስት አይነት ሰው አለ። ደጅ ላይ አውርተህ የምትሸኘው፣ እንዲሁም ሳሎንም ከማስገባት አልፎ መኝታ ቤት የምታስገባውና ወደ ነፍስ ክፍልህ የምታስገባው። ይቺ ልጅ በሩቁ የመለሳት ከነ ግሳንግስ ሐሳቧ ደግሞ ወደ መኝታና የነፍስ ክፍሉ ያስገባት ህዝብ አለ። እኛ እሺ ካልናት ሁልጊዜ ልታዝለን ፍቃደኛ የሆነችበት የስፋት ልክ ይገርመኛል። በሃይማኖት ስፍራ ላይ የሚሰሩ አጥቂዎች እንዳሉ ሁሉ ለመብት እንሟገታለን የሚሉ ነፃ ያልወጡ ነፃ አውጪዎችም አሉ፣ ስውር አጀንዳቸውን የሚያመጡ። ጆርዲ የምር የሴቶች ጥቃት ከልብ የምትሞግት እንዳልሆነ ያስተዋልኩትና በጊዜው ዝምታን የመረጥኩት ባለፈው የእርቃን ቪዲዮ edit ተደርጎ የወጣባት ጊዜ የፌሚኒስት አቀንቃኝ፣ የሴቶች መብት ተሟጋችና ጠባቂ የሆነችው ጆርዲ የራሷን ስምና ክብር ለመታደግ ስትል፣ ራሷን ነፃ ለማውጣት ስትል ዋናውን ቪዲዮ አወጣችና እኔ አይደለሁም እሷ ነች ብላ በሚዲያው ለማናውቃት ለኛ አንዲትን ሴት አጋለጠች። ከፌሚኒስትነቷ አንጻር ደግሞ የራሷን ስም ለመጠበቅ የሌላን ሴት ጉዳይ ማጋለጥ አይጠበቅባትም። ምክንያቱም የሴቶች ተሟጋች እና ጠባቂ ነች። ግን የአንዲትን ሴት ሕይወት መስዋዕት አደረገች። የእውነት ለሴቶች የመጮህ፣ ሴቶችን የመጠበቅና የመከለል አጀንዳዋ የእውነት ስለመሆኑ ጥያቄ ተፈጠረብኝ። በዶርሙ ቪዲዮ ላይ እየቀለድን ነው አለች። ምን እያደረገች? የወሲብ እንቅስቃሴ እያሳየች። የትኛውም አካል መርዙን መርጨት ሲፈልግ በሳቅና በጨዋታ እንደሆነ የተገለጠ የአደባባይ ሚስጥር ነው። ከዛን በመሃል ላይ እንዲህ አለች፣ እኔና አንቺ ምን ችግር አለው? ትወጂኛለሽ? እወድሻለሁ አለቻት። እና እኔ ያልውለዳ አለቻት ልጅቷ። ከዛን የወንድ ልጅ ማለትም የዘር ፈሳሹ በኩባያ ይመጣልሻል አለቻት። ይሄ ምን አይነት ልምምድ በስውር እንዳላት ይገልጻል። ልጅቷም no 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 no፣ በቀጥታ ነው የምፈልገው አለቻት። አሁን እነዚህ ንግግሮች ናቸው ቀልዶች? Text ኦቹን አይናችንን ገልጠን እኛ ብንክዳቸው እየወጡ ያሉ screen record ምስክር ናቸው። ሌላው ብዙ ወንዶችን date ማድረጓ ነው። Date የሚለው በጣም ነው ለሷ። እሱን ማድረጓ መልክ የለሽም ምናምን ስትሉ አልነበረም? ምን አስገረማችሁ? አቅም አለኝ አይነት አስመሰለች። ማለቴ የጀግና የጀግና ስራ አድርገችው። ጥፋተኛን አጥፍተሃል ማለት ጨለማን ጨለማ ነው የማለት ያህል ካልቀለለን ነውር አደባባይ ላይ ደረቷን የምትነፋበት ዘመን ሩቅ አይደለም። ኃጢአት ራስ ጋር ሲያበቃ ማንንም ሳይጎዳ ሌላውን ሰውና ማህበረሰብ ሳይበድል ከቀረ ማንም ምንም አያገባው። ማንኛችንም ንጹሕ ሆነን አይደለም። የኃጢአት አይነታችን ይለያይ እንጂ እንደክማለን። አደባባይ ላይ የወደቁ ሰዎችንም እናውቃለን። ግን ለድካማችን frame ሰርተን curriculum አበጅተን ትውልድን ሊገድል የሚችል ነውር ማቀንቀን ግን እንደ ማህበረሰብ ሞራል፣ እንደ ሀገር ሕግ ያስጠይቃል። አንድ ነፍሰ ገዳይ በንስሐ ቢመለስ ወደ እግዚአብሔር መንግስት ይገባል። ቢገባም ቃሊቲ ከመግባት አያግደውም። ምክንያቱም የዘራውን የማጨድ ሕግ አለበትና። በዘረኝነት በጾታዊ ጥቃት የማጣው ትውልድ ሳያንስ በአንቺ የተሰወረ አጀንዳ የማጣው ትውልድ መኖር የለበትም። ለሴቶች ለሕፃናት መብት እንደምጮህ ትውልዴን ወደ እንስሳነት እንድታሳድጊ፣ ለነገሩ እንስሳም እንዲህ አይነት ነውር አያውቅም። ብቻ ወደዚህ የሞራል ውድቀት እንድትከቺ አልፈቅድልሽም። አንድ የፈረደባት መጽሐፍ ቅዱሳዊ ጥቅስ አለች፣ ኃጢአት የሌለባት ይውገራት። በነገራችን ላይ ያ ታሪክ የሰዎቹ ሐሳብ ኢየሱስን ለማጥመድ የሚይዙበትን ነገር ለማግኘት ነው። እንደ ሕጉ አብረው ያመነዘሩ ሁለቱም መገደል ሲገባቸው እነሱ ግን ሴቷን ብቻ ይዘው መጡ። ልጅቷም ኃጢአተኛ ስላለመሆኗ የመለሰችው ነገር የለም። ጌታም ቢሆን ደግመሽ ኃጢአትን አትስሪ ነው ያላት። እኛ ደግሞ ማንንም ለማጥመድ ብለን አይደለም ይችን ሴት የምንቆጣው። እንደ ግል እንደ ሀገር ሁላችንም የራሳችን ችግር፣ የራሳችን ጉድለት፣ የራሳችን ድካም አለን። የምንጥረው ደካማ ጎናችንን ለማጽደቅ ሳይሆን ለመለወጥ ነው። ኃጢአት ባለቤቱ ሳይቀር የሚጠላው ክፉ ጠባይ መሆን ሲገባው በኃጢአቱ የማይሸማቀቅ፣ ደረት የሚነፋ፣ ጭራሽ ደጋፊና አጋዥ የሚያገኙት እንዴት ነው? እሷ ነውረኛ ነች ስንል ሴት መድፈር ልትቀጥሉ ነው በቃ የምትሉ እንዴት ብትችሉ ነው ሁለት ነውር እርስ በርስ ልታወዳድሩ የቻላችሁበት? የሞራል ልዕልናውን ከየት አገኛችሁት? ሁለቱንስ መቃወም አይበጅም? ያለፈው ትውልዴ ቀርጾ ያመጣውን የሴት ልጅና ሕፃናት ጭቆናን እቃወማለሁ። እንደናንተ ያለው የኔ ትውልድ ነገን ሊቀማ እየቀረጸ ያለውን ሌላ ነውር እቃወማለሁ። ከዚህ በፊት እንዳልኩት የአሜሪካን የአውሮፓን ማህበረሰብ እንስሳነትን ያለበሰ homosexual ና gay ን lesbian ሊቋቋም ይቅርና ሊቃወም እንኳን አቅም ያጣ፣ ወንድ ጠልነትን አስፋፍቶ መልካሙን ባህልና ሃይማኖት ቀምቶ በወንድና ሴት መሃል ጥላቻን የዘራን ትምህርት curriculum ሰርቼ ሰው የማስተምርበት ምንም ምክንያት የለም። አለቀ።
ትልቅ መልእክት፣ እግዚአብሔር ይስጥልን ወንድማችን፣ በጣም በጣም የተባረከ መልእክት ነው። እና ቀደም ቸሪ እንዳለው ነገር እንግዲህ ሁለቱም መሀል ያሉ ሰዎች ናቸው አሁን ላይ በዚህ ውስጥ የሚገኙት። እንግዲህ አዝቢያው ስንመለከተው already በየዋህነት እያየ ነው ቦታችን የጠፋ የምንገኘው እንጂ deep ውስጥ ገብተን ስንመለከተው እንደዚያ ነገር ነው ያለው ነው። ወንድም አይደሉም ሴትም አይደሉም፣ መሀል ላይ ያሉ ሰዎች የሆነ አካል ፈጥረው የሚገኙ ናቸውና በቀጣይ ቪዲዮ እንግዲህ አዲስ ነገር ካለ ይዤላችሁ የሚቀርብ ነው የሚሆን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።